በግዙፉ የህዳሴ ግድብ ሐይቅ ላይ የሚሰፍሩት አደገኛ የጦር ጀልባዎች በሀገራችን ሊመረቱ ነው። ግዙፉ የሀገራችን ህዳሴ ግድብ 96% በመጠናቀቅ ላይ ሲገኝ ከወዲሁ አስፈላጊ ነገሮች በመሟላት ላይ ይገኛሉ። በተለይ የቱሪስት መዳረሻነቱን ተከትሎ በርካታ የውጭና የሀገር ውስጥ ጎብኚዎች በቤኒሻንጉል ጉሙዝ ክልል ጉባ ላይ መክተማቸው አይቀርም። ታዲያ የእነዚህን ቱሪስቶች ደህንነት ለመጠበቅና ህዳሴ ግድቡን ከተላላኪ አጥፊዎች ለመከላከል እጅግ ዘመናዊና ውድ የጦር ጀልባዎች ሊመረቱ እንደሆነ መረጃዎች ወጥተዋል። ታዲያ በዛሬው ፕሮግራማችንም በግዙፉ የህዳሴ ግድብ ሐይቅ ላይ የሚሰፍሩ አደገኛ የጦር ጀልባዎችን የምናስቃኛችሁ ይሆናል። በቆይታችንም እኒህ የጦር ጀልባዎች የት እንደሚመረቱም ለግድቡ ምን አይነት አስተዋጽኦ እንዳላቸው ጨምረን የምናስቃኛችሁ ይሆናል። አብራችሁን ቆዩም። ወደ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በቅድሚያ ለቻናላችን አዲስ ከሆናችሁ ግን ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ኢትዮጵያ በአባይ ወንዝ ላይ እየገነባቸው ያለው ታላቁ የህዳሴ ግድብ በ2017 እንደሚጠናቀቅ ከቦታው የተገኘው መረጃዎች ያስረዳሉ። ኢትዮጵያ አሁን ላይ ያላት ኤሌክትሪክ የማመንጨት አቅም 4000 ሜጋዋት ሲሆን ግድቡ ሲጠናቀቅ ግን ይህ ቁጥር ከእጥፍ በላይ እንደሚጨምር ይነገራል። እንደሚታወቀው ታላቁ ህዳሴ ግድባችን ዛሬ ላይ እዚህ ደረጃ ላይ መድረስ የቻለው ትላልቅ መሰናክሎችን በማለፍ መሆኑም ሀቅ ነው። በተለይም በግድቡ ላይ ሱዳንና ግብጽ በተለያየ ጊዜ ግድቡን ለማስቆም የተለያዩ ሴራዎችን ሲጠነስሱ ኖረዋል። በተለይ ደግሞ ግብጽም። ሆኖም ግን ሀገራችን በቁርጥ ቀን ልጆቿ ዛሬ ላይ የህዳሴ ግድቡን ወደ ማብቂያው አድርሳለች። የኢትዮጵያ ህዳሴ ግድብ እንደ አንድ ፕሮጀክት የሚታይ እንዲሁም እንደ ዋዛ የሚታለፍ ነገር እንዳልሆነ በተለይ ለማንኛውም ኢትዮጵያዊ ግልጽ ነው። በመሆኑም ታዲያ ይህ የኢትዮጵያውያን ኩራት የሆነው ግድባችን ለጠላቶቻችን እረፍት የነሳቸው በመሆኑም ግድቡን ለመደርመስ ከጅማሮ ተነስተው እንደ ግብጽና ሱዳን ያሉ ሀገራት የተለያዩ ተንኮሎችና ሴራዎችን ሲጠነስሱ ኖረዋል። ግድቡ በራሱ ለግብጽና ሱዳን ሌላኛው እጅግ አስፈሪ መሳሪያ ቢሆንም እጅግ ከፍተኛ የሆነ ገንዘብና መስዋዕትነት የተከፈለበትን ፕሮጀክት ለመጠበቅ ሀገራችን ኢትዮጵያ በራሷ ልጆች የሚመረቱም የጦር ጀልባዎች ህዳሴ ግድቡን ልክ እንደ አሳ በውሃ ውስጥ ልትሞላው አስባለች። ኢትዮጵያ ከዚህ በፊት የእስራኤል ስሪት የሆነ እጅግ አደገኛና አስደማሚ የአየር መቃወሚያ ስፓይደር MRን አጥምዳ የነበረ ሲሆን ከዚህም በተጨማሪም ግድቡ ወደ ማብቂያው በመቃረቡ ምክንያት የዓለማችን እጅግ አደገኛ ጀርመን ሰራሽ የጦር መሳሪያን ግድቡ ላይ ጠምዳለች። በመሆኑም በዛሬ ዝግጅታችን ህዳሴ ግድቡን በንቃት ቅኝት የሚያደርጉም የቱሪስቶችን ደህንነት የሚያስጠብቀውን የጦር ጀልባ ምንነት በጥልቀት የምንዳስስ ይሆናል። አብራችሁን ቆዩ። የኢትዮጵያ ህዳሴ ግድብ በራሱ ለግብጽና ሱዳን ሌላኛው እጅግ አስፈሪ መሳሪያ ቢሆንም እጅግ ከፍተኛ የሆነ ገንዘብና መስዋዕትነት የተከፈለበትን ፕሮጀክት ለመጠበቅ ሀገራችን ኢትዮጵያ በራሷ ልጆች የሚመረቱ የጦር ጀልባዎች ህዳሴ ግድቡን በየአቅጣጫው ለማስቀመጥና ጠባቂዎቹ እንዳሻቸው እየከነፉ እንዲጠብቁ ለማድረግ አስባለች። ለዚህም ነው የኢትዮጵያ ፌዴራል ፖሊስ ፈጣን የፖሊስ ጀልባዎችን ለማሰራት ከመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ጋር በዋና መስሪያ ቤቱ የውል ስምምነት የተፈራረመው። ፕሮጀክቱን ከመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ጋር በጋራ ለመስራት ሲታሰብ የሀገራችን ባለሙያዎችን በማብቃት በራሳችን አቅም በቀጣይ ሀገር ውስጥ ካሉ የጸጥታ ተቋማት በተጨማሪ ለሌሎች ተጠቃሚዎችም ለማምረት መነሻ እንደሚሆን ይታመናል። ፈጣን የፖሊስ ጀልባዎችን ማሰራት ያስፈልገው በመጠናቀቅ ላይ የሚገኘው የታላቁ የኢትዮጵያ ህዳሴ ግድብ የቱሪዝም መዳረሻ በመሆኑም የተጠናከረ የፖሊስ አገልግሎት ለመስጠት እንደሆነና የኢትዮጵያ ፌዴራል ፖሊስም በውሃ አካላት ላይ የሚፈጸሙ ወንጀሎችን ለመከላከል የሚያስችል የፖሊስ ኃይል ወይንም የ coastal guard መደራጀቱም ታውቋል።
በታላቁ የኢትዮጵያ ህዳሴ ግድብ ለሚኖረው ፖሊሳዊ ተልዕኮ ተጨማሪ ትጥቅ የሚሆን ፈጣን የፓትሮል ጀልባ ለመስራት ከፍተኛ ጥናት በማድረግና በተደጋጋሚ ለውይይት በማቅረብ በባለሙያዎች ተረጋግጦም ዛሬ ላይ ለውል ስምምነት በቅቷል። መከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን በውል ስምምነቱ በተቀመጠው ጊዜና ዲዛይን መሰረት ጀልባዎቹን ሰርተው እንደሚያስረክቡ ቃል ገብቶም በቀጣይም ለሌሎች ከተሞችና ሎጆች እንደሚሰሩ ተናግረዋል። ፈጣን የፖሊስ ጀልባዎችን በሚፈለገው ደረጃና ጥራት ለመስራት የጣሊያን ባለሙያዎችን በአማካሪነት እንደሚሳተፉበት በውል ስምምነቱ ፊርማ ወቅት ተነስቷል። ይህ የጦር ጀልባ በአይነቱ ለየት ያለና እጅግ አስገራሚ በመሆኑም የህዳሴ ግድቡን የውስጥ ደህንነት ተጨማሪ መሳሪያ ሆኖ የሚያገለግል ይሆናል። ከተጀመረ 13 ዓመታትን ያስቆጠረው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሂደት 96% መድረሱን የፕሮጀክቱ ማስተባበሪያ ጽሕፈት ቤት አስታውቋል። በኢትዮጵያውያን ተሳትፎ እየተገነባ የሚገኘው ይህ ፕሮጀክት ከግብፅና ሱዳን ተቃውሞ የገጠመው ቢሆንም ኢትዮጵያ የሁለቱንና የሌሎችንም ሀገሮች ጫና ተቋቁማ ግድቡን ወደ ማጠናቀቅ ምዕራፍ ደርሳለች። ታዲያ አንድ መታሰብ የነበረበት ነገር ደግሞ ይህ የቱሪስቶች ጉዳይ ነው። መቼም እንደ አሸን የሚፈላው ቱሪስት ደህንነትና ጥበቃን ይሻል። ለዛም ነው እኒህ የጦር ጀልባዎች ያስፈለጉትም። እኒህን የህዳሴውን ግድብ የሚጠብቁት ጀልባዎች ታዲያ የሚሰሩት በዚሁ በሀገራችን ኩራት በሆነው መከላከያ ኢንጂነሪንግ ኢንዱስትሪ ነው። ታዲያ ይህ ኢንዱስትሪ ከዚህ በፊትም በተለያዩ የጦር ክፍሎች በተለያየ ጊዜ ለህዝብ ቀርበው በኤግዚቢሽን የታዩ፣ በኢትዮጵያ ታሪክ ለመጀመሪያ ጊዜ ቀርበው የነበሩት የመከላከያ ሰራዊቱ የስራ ውጤቶች የታጠቀው መሳሪያ በጥገና ከውጭ አስመጥቶ በመገጣጠምና የወዳደቁ ብረቶችን በመጠቀም የሰራው ስራ በእውነትም ኢትዮጵያን የሚያኮራ፣ ስሟን የሚያስከብር፣ ልጆቿን ሁሉ ከልብ የሚያስደስት፣ የጠላቶቿን ቅስም ደግሞ አነካክቶ የሚሰብር ነው። ኢትዮጵያንም ሆኑ የውጭ ዜጎች የኢትዮጵያ የመከላከያ ሰራዊት ይህን ይሰራል ወይንም እዚህ ደረጃ ላይ ይደርሳል ብሎ የሚያምን የሚገምትም ማንም አልነበረም። ማየት ማመን ነውና ህዝቡ ገሃዱን እውነት አየ። በመጀመሪያ ደረጃ ይህንን ትልምና እቅድ ለማውጣት ንድፈ ሀሳብና ስትራቴጂውን ነድፎ እንዴት ወደ ተግባር እንደሚለወጥ ቀምሮ ወደ ተግባር መለወጥ ከባዱና አስቸጋሪው ፈተና የነበረ ቢሆንም ይህንን ለማድረግ ተችሏል። ባለሙያዎች የኢትዮጵያ ስሪት የሆኑ ለአያያዝ የቀለሉ ጠመንጃዎች፣ መትረይሶች፣ ሽጉጦች ከነጥይቶቹ ያመርታል። የሁሉም አይነት ቀላልና ከባድ መሳሪያዎች፣ ታንክ፣ መድፍ፣ አየር መቃወሚያ ወዘተ ጥይቶች በኢትዮጵያ ይመረታሉ። ሌሎችም ከባድ መሳሪያዎች ኢትዮጵያ ታመርታለች። ይህም ትልቅ አገራዊ ስኬትና እርምጃ ነው። የኢትዮጵያ መከላከያ ኢንዱስትሪ በሚያስደንቅ ሁኔታ አነስተኛ የሆኑ የቅኝትና የስለላ ተግባርን የሚፈጽሙ ዘመናዊ ካሜራና መረጃ ማስተላለፊያ ያላቸው፣ ከእይታ በጣም ርቀው ከ18,000 ጫማ በላይ በሰማይ በመብረር ተፈላጊውን መረጃ የሚያጠናቅሩ ሰው አልባ ድሮኖችን መገጣጠም አይዘነጋም። የኢትዮጵያ የመከላከያ ኢንዱስትሪ ለቅኝት የሚያገለግሉ የጦር ሜዳ ብረት ለበስ ተሽከርካሪዎችንም modify አድርጎ በሚያስደንቅ መልኩ ሰርቷቸዋል። ውስጣቸው እጅግ ምቹና ዘመናዊ መሳሪያ የተሟላላቸው computerized የሆኑም ናቸው። በቀላሉ የሚነቃነቁ፣ በሜዳ፣ በሸለቆ፣ በዳገት፣ በተራራ በአንድና በሁለት ሰው ግን ደግሞ ስምንት ሮኬት የሚያስወነጭፉ፣ በፒካፕ መኪና የሚጠመዱ አለበለዚያም በሰው ኃይል የሚንቀሳቀሱ መሳሪያዎችን modify አድርጎ ሰርቶታል። ለሕዝብ እይታ የቀረበበትም ጊዜ ነበር። ድሮም የነበሩት መሳሪያዎች በአዳዲስ ከመተካታቸውን ባሻገር እንዲሁም የሰው ልጅ የሚተካ የሮቦት ወታደር እያዘጋጁና ለግዳጅም ለማሰማራት እየሞከሩ ነው ምዕራባውያንም። ከመሬትም አልፈው ጠፈር ላይ ሰውና ሰራዊትም ለማስፈር የሚያስቡበት፣ በዚህም ፉክክር ውስጥ የገቡበትን ሁኔታ ዓለም እያስተዋለ ነው። ከዓለም አቀፍ መስመር ውጭ ባሉና የሁሉም ተደርገው በሚቆጠሩ ውቅያኖስና ባህሮችም ላይ ሀያላን መንግስታት የኔ ነው፣ የለም የኔ ነው የሚል ወታደራዊ ፍጥጫ ውስጥ መግባታቸውንም እያየን ነው። ይህ ሁሉ የበለጠ ብሔራዊ ጥቅማቸውን ለማስጠበቅ የሚያደርጉት የኢኮኖሚ ጦርነት ነው። ለዚህም የሚመኩት ባደራጁት ዘመናዊና የመጠቀ ቴክኖሎጂን በታጠቀው የመከላከያ ኃይላቸው ነው። የየብስ፣ የአየርና የባህር። ኢትዮጵያም ወቅቱን በጠበቀና ባገናዘበ መልኩ የመከላከያ ኃይሏን ከዚህም የበለጠ ማዘመንና ማብቃት ግዴታዋ መሆኑን አስቀድማ የተገነዘበች የምታውቅም ሀገር ናትም። ታዲያ አሁንም እጅግ አስገራሚ ጀልባዎች ለመስራት ስምምነት ተፈራርሟል።
ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።